ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ ዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሰኔ 13 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በኦሮሚያ ስጋት አለመወገድና የሟቾች ቁጥር ማሻቀብ፣ ዓለም አቀፍ አቤቱታው፣ ጠቅላይ ሚኒስትሩና የአማራ ክልል ፕሬዝዳንት ጉዳይ፣ ቻይናና አፍሪካ፣ የፕሬዝዳንቱ ድምፅ ማጣት፣ በእስር ቤት የጋዜጠኛው ህመምና የህዝብ ቆጠራ ጉዳይ፣ እንቅፋት የተፈጠረበት የባልደራስ የቦስተን ስብሰባ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በኦሮሚያ ክልል ወለጋ ከተጨፈጨፉት የአማራ ብሔር ተወላጆች መካከል አስከሬን ማንሳት ያልተቻለ ጭምር እንዳሉ የአካባቢው ነዋሪዎች ገለጹ። በአንድ ቦታ 135 ሰዎች በጅምላ ተቀበሩ። ከትላንት በስቲያ ቅዳሜ ሰኔ 11 ቀን 2014 ዓ.ም የኦነግ ሸኔ ናቸው የተባሉ ታጣቂዎች በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ በሚገኙ ሶስት ቀበሌዎች ላይ ጥቃት የፈጸሙ ሲሆን ጥቃቱን ተከትሎ ከሞቱት መካከል 135ቱ በአንድ ጅምላ ጉድጓድ መቀበራቸውና ዛሬም አስክሬናቸውን አንስቶ መቅበር ያልተቻለ ዜጎች እንዳሉ ተገለጸ። ዜጎቹ የተገደሉት በኦሮሚያ ክልል ምዕራብ ወለጋ መሆኑን የገለጹት ነዋሪዎች አሁንም ከፍተኛ የጸጥታ ስጋት እንዳለባቸው በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ በሚገኙት ሶስት ቀበሌዎች ላይ ጥቃት መፈጸሙን የተናገሩት ከተጎጂዎች አንዱ ስማቸው ለደህንነታቸው ሲባል የተለወጠ አቶ ኢብራሂም ሁሴን ጥቃቱ የተጀመረው ሰኔ 11 ቀን ከጠዋቱ 3 ሰዓት ጀምሮ እስከ 7 ሰዓት ሲሆን ጥቃቱ ከተፈጸመባቸው ሶስት ቀበሌዎች አንዱ በሆነችው ቶሌ ቀበሌ አምስት ጎጦች ውስጥ በርካታ ዜጎች መገደላቸውን ከ2500 በላይ አባወራዎች በሚኖሩባቸው በሁሉም ጎጦች ላይ ግድያ መፈጸሙን ገልጸዋል። ከቶሌ ቀበሌ ባለፈም ሳኒና ቂርቆሽ በሚባሉ ቀበሌዎች ተመሳሳይ ጥቃት ተፈጽሞ በርካቶች መገደላቸውን አቶ ኢብራሂም ተናግረዋል። ሌላዋ ከጥቃት የተረፉ አስተያየት ሰጪ ወይዘሮ ጀሚላ ሐሰን ስማቸው ለደህንነታቸው ሲባል የተለወጠ አሁን ላይ በጥቃቱ ሕይወታቸው ያለፈ ዜጎች አስክሬን ሙሉ ለሙሉ አለመነሳቱን ለአላይን ገልጸዋል። ሌላው ስማቸው እንዲገለጽ ያልፈለጉ የጊምቢ ወረዳ ነዋሪ በዜጎች ላይ ግድያ የተፈጸመው በጨቆርሳ፣ በጃተማ፣ በጉትን፣ በበገኔና በሀያው ድደማ ጎጦች መሆኑን ጠቅሰው ከጥቃቱ የተረፉና አስተያየታቸውን እንዲናገሩ የተጠየቁ ጥቃቱ የብሔር ማንነትን መሰረት ያደረገ ነው ያሉ ሲሆን የሞቱት ግለሰቦች የአማራ ብሔር ተወላጅ መሆናቸውን ጥቃቱ መደጋገሙንም ጠቅሰዋል። አስተያየት ከሰጡት የአካባቢው ነዋሪዎች መካከል አንዲት ሴት መገደሏን ሌላኛው አስተያየት ሰጪ ገልጸው ነዋሪዎች እስካሁን ለማንሳት ያልቻልነው አስክሬን አለ ያሉ ሲሆን አስክሬን ለመቅበር እስካቫተር ወይም ግሬደር እንዲመጣ ተጠይቆ እምቢ ከመባላቸው በላይ በራሳቸው ያቀረቡትን እስካቫተር በዓለም አቀፍ ደረጃ ስማችን ይጠፋል ባሉ የመንግስት ባለስልጣናት ትዕዛዝ መከልከላቸውና አለመቅበራቸውን ገልጸዋል። በኦሮሚያ ክልል በምትገኘው 60 ወይም ጃተማ ጎጥ ውስጥ ብቻ 135 ሰዎች በአንድ አካባቢ መቀበራቸውን የገለጹት እማኞቹ በሌላ የቀብር ስፍራ ደግሞ 50 ሰዎች አንድ ቦታ ተቀብረዋል ሲሉ ተናግረዋል። ግድያ በተፈጸሙባቸው ቦታዎች ላይ የፌዴራል ጸጥታ ኃይል ማለትም መከላከያና ፌዴራል ፖሊስ ቢሰማራም አሁንም አስከሬን ሙሉ በሙሉ አለመነሳቱን ተናግረዋል። አቶ ኢብራሂም በአካባቢው የፌዴራል ጸጥታ ኃይል እንዲሰማራ በተደጋጋሚ ተጠይቆ ቢሰማራም ሊታደጋቸው እንዳልቻለ የገለጹ ሲሆን ይህም ሊፈተሽ ይገባል ብለዋል። ከሰሞኑ የኦሮሚያ ልዩ ኃይል የአካባቢው ነዋሪዎች መሳሪያ እንዲያስረክቡ አድርጎ እንደነበር የተናገሩት ሌላው አስተያየት ሰጪ አቶ መሐመድ ኡስማን ይህንን ማድረግ ህዝቡን ለገዳይ አሳልፎ መስጠት እንደሆነም ተናግረው የኦሮሚያ ክልል የኮሚኒኬሽን ጸጥታ ጉዳይ ኃላፊዎች ለማናገር ጥረት ቢደረግም እንዳልተሳካ ታውቋል። ጥቃቱ የሸኔ ታጣቂ ቡድኑ የፈጸመው ጥቃት መሆኑን የመንግስት ኮሚኒኬሽን አገልግሎት ቡድን ህግ በማስከበር ላይ ባሉ የመንግስት ጸጥታ ኃይሎች የደረሰበት የሚገኘውን ከፍተኛ ሽንፈት ለመሸፈን የጥፋት በትሩን በንጹሃን ላይ በማዞር በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ነዋሪ የሆኑ በርካታ ንጹሃንን ኦነግ ሸኔ መቅጠፉን ገልጿል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በምዕራብ ኦሮሚያ ወለጋ ውስጥ በማንነት ላይ ባነጣጠረ ጥቃት በርካታ የአማራ ብሔር መጨፍጨፋቸውን የዓለም አቀፍ መገናኛ ብዙሃናትን እያነጋገረ ይገኛል። የአሜሪካው የዜና ወኪል አሶሴትድ ፕሬስ የአይን እማኞችን ጠቅሶ እንደዘገበው ቅዳሜ ዕለት የአሸባሪው የኦነግ ሸኔ ታጣቂዎች በወለጋም ጊምቢ ዞን ቶሌ ተብሎ በሚጠራው ቀበሌ ውስጥ ለዓመታት በኖሩ የአማራ ብሔር ተወላጆች ላይ ባደረሱት የጅምላ ጭፍጨፋ በትንሹ ከ230 በላይ ንጹሃን ዜጎችም ተገድለዋል፣ በርካታዎችም ቆስለዋል፣ ብዛት ያላቸውም አካባቢውን ለቀው ለመሰደድ ተገደዋል ብሏል። ለደህንነታቸው ሲሉም ሻምበል የሚለውን የራሳቸውን ስም ብቻ እንዲጠቀስ የጠየቁት በአካባቢው ከ30 ዓመታት በላይ የኖሩትም የአይን እማኝ ሰዎች በማንነታቸው ልክ እንደ ዶሮ ሲጨፈጨፉ ተመልክቻለሁ። አሁንም ቢሆን ተጨማሪ የጅምላ ጭፍጨፋ ሳይደርስብን ነፍሳችንን እንድናተርፍም ቢቻል ከዚህ ስፍራ እንውጣ ሲሉም ተማጽነዋል። የግንቢ ነዋሪ የሆኑትም አብዱል ሰኢድ ታሂር እንደዚሁም በሰጡት እማኝነት በትንሹ ከ230 በላይ አስከሬኖችን ተመልክቻለሁ ወይም ቆጥሬያለሁ። በሕይወቴም እንደዚህ አይነት ዘግናኝ ጭፍጨፋም አይቼ አላቅም። የጭፍጨፋው ሰለባዎችንም አሁን ድረስም እየቀበርን ነው። የተቀሩትንም እያሰባሰብን እንገኛለን። የፌዴራል ወታደሮች በአሁኑ ሰዓት በአካባቢው ቢሰፍሩም እነርሱ እኛን ጥለው ሲሄዱም ግድያው ይቀጥላል የሚል ስጋት አለኝም ብለዋል። እንደ ሁለቱ የአይን እማኞች ገለጻም ጥቃቱን የፈጸሙት የአሸባሪው የኦነግ ሸኔ ታጣቂዎች መሆናቸውን ለአሶሴትድ ፕሬስም ተናግረዋል። በዶክተር ዳንኤል በቀለ የሚመራው የኢትዮጵያ ሰብአዊ መብት ኮሚሽን በበኩሉ ባወጣው መግለጫ የማዕከላዊ መንግስቱ የዜጎችን በገፍ መገደል ለአንዴና ለመጨረሻ ጊዜ መፍትሄ እንዲያገኝለት አጥብቆ ሊሰራ ይገባል፣ ዜጎችን ከተመሳሳይ ጥቃት መታደግ ይጠበቅበታልም ብሏል።
በአማራ ብሔር ተወላጆች ላይ በወለጋ የተፈጸመውን ጭፍጨፋ አስመልክቶ የአማራ ክልል ዝምታ መርጧል። መግለጫ አላወጣም። ጠቅላይ ሚኒስትሩ የሚመሩት ብሔራዊ የጸጥታ ምክር ቤት ዝምታም እያስወቀሰው ይገኛል። ከሺህ በላይ የሚሆኑትን ጫካ ስለወሰዷቸው የሟቾች ቁጥር እጅጉን የሚያስደነግጥ ደረጃ ደርሷል የተባለለት ከትላንት በስቲያ ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ በአማራ ብሔር ተወላጆች ላይ በሰባት መንደሮች ባነጣጠረ ጭፍጨፋ ላይ ከባድ መሳሪያ ጭምር በመጠቀም በርካታ ህጻናትና ሴቶችን ጨምሮ የተገደሉት ቁጥራቸው ከ350 በላይ መድረሱና ዛሬ በተለያዩ አካባቢዎች ከተፈጸሙ የጅምላ መቃብሮች መካከል 87 ሰዎች በአንድ ጉድጓድ የተፈጸሙበት የቀብር ስነ ስርዓት እንደሚገኝ ታውቋል። በጉዳዩ ላይ የአማራ ክልል እስካሁን መግለጫ አላወጣም። ጠቅላይ ሚኒስትር አብይ አህመድ የሚመሩትና ፋኖን ብሔራዊ የሀገር ስጋት አድርጎ ውሳኔ ወስኜ ህግ አስከብራለሁ ያለው ብሔራዊ ጸጥታ ምክር ቤት በጉዳዩ ላይ ሳይሰበሰብ ቀርቷል። የዘመነ ካሴን መታጀብና ካኪ መልበስ የሀገር ደህንነት ስጋት ስለመሆኑ በስብሰባ ወስኖ መግለጫ አውጥቶ የህግ ማስከበር ዘመቻ የከፈተው በጠቅላይ ሚኒስትር አብይ አህመድ የሚመራው የብሔራዊ ደህንነት ምክር ቤት የሚባለው ኮሚቴ እስካሁን ሰዓት ድረስ አልተሰበሰበም፣ መግለጫም አላወጣም በማለት ከፋኖ አመራሮች አንዱ ድርጊቱን አውግዟል። በየዕለቱ የሚያልቀውን ህዝብ ሙሉ በሙሉ ከወለጋ እንዲወጣና ሌላ ቦታ እንዲሰፍር ወይም በመጠለያ ካምፕ እንዲገባ አድርጎ ዓለም አቀፍ የሰብአዊ ድጋፍ እንዲደርሰው ማድረግ ያስፈልጋል። ወይም በሌሎች ሀገሮች ተመሳሳይ እልቂቶች ሲከሰቱ እንደሚደረገው ሁሉ ዓለም አቀፍ የሰላም አስከባሪ ኃይል በአካባቢው እንዲገባ ጥሪ ማድረግ ያስፈልጋል ሲል በወለጋ የተፈጸመውን ጭፍጨፋና ጠቅላይ ሚኒስትሩ የሚመሩት ብሔራዊ የጸጥታ ምክር ቤት ዝምታን ወቅሷል። የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ በወለጋ አማራ ወገኖቻችን ላይ የደረሰውን ዘግናኝ እልቂት ለማውገዝ ጋዜጠኛ ጠርተው መግለጫ ይሰጣሉ ወይም በጸጥታ ምክር ቤታቸው በኩል የሚወስዱትን እርምጃ ያሳውቃሉ ወይም ብሔራዊ የደህንነት ምክር ቤቱ በጉዳዩ ላይ ስብሰባ እንዲቀመጥ ጥሪ ያደርጋሉ ተብሎ ቢጠበቅም ብአዴን ከውልደት እስከ እድገቱ ጠንቅቆ የማያውቅ አንድ ጤነኛ ሰው ይህን ቢያስብ አይፈረድበትም። የክልሉ ፕሬዝዳንት ግን የአማራ ሚዲያ ኮርፖሬሽን ከቅርብ ጊዜ ጀምሮ የወለጋውን ጭፍጨፋ ጨምሮ ዝምታ የመረጠው መገናኛ ብዙሃን ዛሬ ሁለተኛ ጣቢያ መክፈቱን አስመልክቶ ባዘጋጀው ድግስ ላይ የተገኙት ዶክተር ይልቃል ከፋለ እግረ መንገዳቸውን ጭፍጨፋውን አውግዛለሁ ከማለት ባለፈ እሳቸው የሚመሩት የአማራ ብልጽግና ፓርቲም ሆነ የአማራ ክልል በጭፍጨፋው ላይ መግለጫ እንዳላወጣ ይኸው የፋኖ አመራር በወቀሳ አንስቷል። ከትላንት በስቲያ ቅዳሜ በምዕራብ ወለጋ ዞን ጊምቢ ወረዳ በሚገኘው ቶሌ ቀበሌ ውስጥ ኦነግ ሸኔ በሰባት የገጠር መንደሮች በአማራ ብሔር ተወላጆች ላይ ያነጣጠረውን ጥቃት በከባድ መሳሪያ ጭምር የፈጸመ ሲሆን ከሟቾች ውስጥ በርከት ያሉት ሴቶችና ህጻናት ጭምር እንደሚገኙበት ታውቋል። በኦሮሚያ ክልል የሚደረጉ ጭፍጨፋዎችን የየአካባቢው አስተዳደሮች የኦነግ ሸኔን ጭፍጨፋ ተግባራዊ ለማድረግ የበኩላቸውን አስተዋጽኦ እንደሚያደርጉ ተደጋግሞ በወቀሳ ሲነሳ መቆየቱ ይታወሳል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ቻይና ኢትዮጵያን ጨምሮ ለአፍሪካ ቀንድ አገራት ሰላም፣ መልካም አስተዳደርና ልማት ተኮር እንደዚሁ መረጋጋት የምታደርገው ድጋፏን አጠናክራ እንደምትቀጥል አስታወቀች። በአይነቱ የመጀመሪያ የሆነው ለ2 ቀናት የሚቆይ የቻይናና የአፍሪካ ቀንድ የሰላም ጉባኤ በአዲስ አበባ ከተማ መካሄዱን በማስመልከት በአፍሪካ ቀንድ የቻይና ልዩ መልእክተኛ የሆኑት አምባሳደር ሹ ቤንግ በሰጡት አስተያየት ሀገራቸው ቻይና በአፍሪካ ቀንድ ሰላም፣ መልካም አስተዳደርና ልማት እንዲረጋገጥ ከአገራቱ ጋር በትብብር እንደምትሰራም ጠቅሰው እስካሁን በቀንዱ አገራት ለልማት ረገድ ገንቢ ሚና መጫወቷንም አውስተዋል። የቀንዱ አገራትም የሚገጥሟቸው ማንኛውም ውስጣዊ ችግሮችና ልዩነቶቻቸውን በውይይትና በምክክር እንደዚሁም በአገር በቀል ፖለቲካ መፍትሄ አማራጭነት እልባት ሊያገኝ እንደሚገባ የቻይናው ከፍተኛ ዲፕሎማት አምባሳደር ሹ ቤንግ ምክረ ሀሳባቸውንም ሰጥተዋል። ከዚሁ በተጨማሪ የቀጠናው አገራት ከቻይና ጋር ያላቸውን የንግድና የኢንቨስትመንት ትስስር እንዲጠናከር የነጻ ገበያንን በማመቻቸትና አገር በቀል ኢኮኖሚ ልማትን ውጤታማ በማድረግም ነባር አጋርነቷን ቤጂንግ እንደምትገፋበት አምባሳደሯም ተናግረዋል። የአሜሪካ አስተዳደር ከሰሜን ኢትዮጵያም ጦርነት ጋር በተያያዘ በኢትዮጵያ ላይ የተለያዩ ማዕቀቦችን መውሰዱን ተከትሎ በተለይ ወደ አሜሪካ ገበያ በነጻ የሚገባው የኢትዮጵያ ምርት በመታገዱ ኢትዮጵያ ፊቷን ከዋሽንግተን ወደ ቤጂንግ ልታዞር ይገባል መባሉ አይዘነጋም። በነገው ዕለት በሚጠናቀቀው የቻይና እና የአፍሪካ ቀንድ አጋራት የመጀመሪያው ኮንፈረንስ ላይ ከኢትዮጵያም፣ ከጅቡቲ፣ ከኬንያ፣ ከኡጋንዳም፣ ከሶማሊያና ከሁለቱ ሱዳኖችና ከቻይና የተውጣጡ ልኡካኖች የታደሙ ሲሆን ኤርትራ ለጊዜው በታላቁ ኮንፈረንስ ላይ በውል ባልተገለጸ ምክንያት አለመሳተፏም ከአዲስ አበባ የወጡ ዘገባዎችም ገልጸዋል።
በወለጋ በአማራ ብሔር ተወላጆች ላይ ያነጣጠረው ጥቃት አስመልክቶ የተለያዩ ፖለቲካ ፓርቲዎች መግለጫ አውጥተዋል። በወለጋ ከትላንት በስቲያ ቅዳሜ ሰኔ 11 ቀን 2014 ዓ.ም የተፈጸመውን ጭፍጨፋ ተከትሎ የሟቾች ቁጥር ከ320 መብለጡ የተነገረ ሲሆን ከሟቾች መካከል በርካቶች ህጻናትና ሴቶች መሆናቸው የተገለጸ ነው። በጉዳዩ ላይ የተለያዩ የፖለቲካ ፓርቲዎች መግለጫ አውጥተዋል። በመግለጫቸው መንግስት ኃላፊነቱ እንዳልተወጣ ገልጸዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ ባወጣው አጠር ያለ አስተያየት በወለጋ በአማሮች ላይ የተፈጸመውን የዘር ፍጅት በጥብቅ እናወግዛለን። በሙሉ ኃይላችን ኦነግ ሸኔና በመንግስት ውስጥ ያሉ አጋሮቹን እንታገላለን። ጉዳት ለደረሰባቸው ቤተሰቦች መጽናናት እንመኛለን ሲል በግድያው ላይ አስተያየቱን አስፍረዋል። በተለያዩ አካባቢዎች በዜጎች ላይ እየደረሰ ያለው የንጹሐን ዜጎች ጭፍጨፋ በጽኑ አወግዛለሁ ያለው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በበኩሉ እንዲህ አይነት ጭፍጨፋዎች እንዳይፈጠሩ አስቀድሞ መስራት ያለበት መንግስት ለሚረግፉ ዜጎች ህይወት ተጠያቂ ነው ብሏል። የመንግስት ተቀዳሚ ተግባር የዜጎችን ደህንነት ማስጠበቅ ነው ያለው ፓርቲው ይህንኑ ስራውን በጥንቃቄ እንዲወጣ ሲል ጥሪ አቅርበዋል። ነጻነትና እኩልነት ፓርቲ ባወጣው መግለጫም በተለያዩ ጊዜያትና ቦታዎች ዜጎች እጅግ አሰቃቂ በሆነ መንገድ በጅምላ ሲገደሉ የሚያሳዩ መረጃዎች እጅግ አሳዛኝና አስከፊ ናቸው ያለ ሲሆን የፌዴራል መንግስትና የትግራይ ኃይሎች ጦርነት በድርድር ለመቋጨት በሀገራችን በተለይም ባለፉት ጥቂት ዓመታት በተለያዩ የሀገራችን አካባቢዎች እጅግ አሰቃቂ ጥቃቶች በሰላማዊ ሰዎች ላይ የተፈጸሙ ሲሆን ይህም ችግር ከጊዜ ወደ ጊዜ የተባባሰ መምጣቱን ነጻነትና እኩልነት ፓርቲ አስታውቋል። የክልልም ሆነ የፌዴራል መንግስታት በዜጎች ላይ የሚደርሱ ጥቃቶችን ማስቆም አልቻሉም። መንግስት በዜጎች ላይ ጥቃት፣ ግድያ፣ መፈናቀል በሚፈጽሙ አካላት ላይ የህግ የበላይነትን በሚያረጋግጥ መልኩ የተፋጠነ ህጋዊ እርምጃ መውሰድ አለመቻሉ ተደጋጋሚ አሰቃቂና ዘግናኝ ግድያዎች እንዲፈጸሙ ምክንያት መሆኑን ጠቅሷል። ፓርቲው አያይዞም በሰላማዊ ዜጎች ላይ ኢሰብአዊ በሆነ መንገድ የሚፈጸሙ የጅምላ ጭፍጨፋዎች፣ ግድያዎች ሀገራችንን ወደ ለየለት ቀውስና የእርስ በርስ ግጭት እየገፋት ይገኛል ያለ ሲሆን መቋጫ ያጣው የዜጎች ሞት፣ ስደትና የጅምላ ጭፍጨፋ ዛሬም በወለጋ የበርካታ ሰላማዊ ዜጎች ህይወትን አስከፍሎናል። መንግስት የዜጎችን ሰላምና ደህንነት የመጠበቅ ህገ መንግስታዊ ግዴታውን በመጠቀም በኦሮሚያ፣ በአማራ፣ በጋምቤላ፣ በቤንሻንጉልና በሌሎችም የሀገራችን አካባቢዎች በሰላማዊ ዜጎች ላይ የሚደረገውን ግፍ እንዲያስቆም፣ በተለያዩ አካባቢዎች በሰላማዊ ዜጎች ላይ ዘግናኝ ጭፍጨፋ የሚፈጽሙ አካላት መንግስት በአፋጣኝ ለህግ እንዲያቀርባቸው ብለዋል። የአማራ ብሔራዊ ንቅናቄ አብን በበኩሉ ባወጣው መግለጫ መንግስትና መላው ኢትዮጵያውያን ጥቃትን በዘላቂነት ለማስቆም የሚያስችል መዋቅራዊና ስርዓት ሰራሽ ሽግግር እንዲደረግ ጥሪ ያስተላለፈ ሲሆን ባለፉት 30 ዓመታት መዋቅራዊና ስርዓታዊ በሆነ መንገድ የአማራን ህዝብ ከተለያዩ አካባቢዎች የማጽዳት፣ የመግደል፣ የማፈናቀል፣ ሀብትና ንብረቱን ማውደምና መንጠቅ እርምጃዎች መደበኛ በሆነ መንገድ ሲፈጸም ቆይቷል በማለት ድርጊቱን አውግዟል። አብን በዚሁ መግለጫ አያይዞ ዛሬም ይህ አስነዋሪና አሳፋሪ ጥቃት በፌዴራልና በክልል መንግስታት ተገቢ ትኩረት ተነፍጎት በንጹሐን አማራዎች ላይ የሚፈጸመው ጭፍጨፋ ተጠናክሮ ቀጥሏል ያለ ሲሆን ችግሩ መዋቅራዊና ስርዓት ሰራሽ ገጽታ ያለው መሆኑን በመረዳት መንግስትና መላው ኢትዮጵያውያን ጥቃቱን በዘላቂነት ለማስቆም የሚያስችል መዋቅራዊና ስርዓት ሰራሽ ሽግግር እንዲደረግና ለሁሉም ኢትዮጵያውያን ዋስትና የሚሰጥ ስርዓትና ሀገር ለመገንባት እንዲረባረቡ ጥሪያችንን እናስተላልፋለን ብለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ፓርቲያቸው በፓርላማ ውስጥ ያለውን የአብላጫ ወንበር ተነጠቀ። የፕሬዚዳንት ማክሮን የኢኮኖሚ ተሃድሶ አጀንዳም በአጣብቅኝ ውስጥ ወድቋል ተባለ። በምዕራብ አውሮፓ ውስጥ በተጽዕኖ ፈጣሪነታቸው የሚታወቁት የፈረንሳዩ ፕሬዚዳንት ማክሮን ፓርቲ በፓርላማ ውስጥ ማግኘት የነበረበትን 289 የአብላጫ ድምፅ በማጣት በ245 መቀመጫ ወንበር ላይ መቀመጡ ማክሮንና ፓርቲያቸው በፈረንሳይ ፖለቲካ ውስጥ ያላቸውን የአብላጫነት ቦታ እንዲያጡም አድርጓቸዋል። በተቃራኒው ተቃዋሚዎች ግራ ዘመሞችና የአረንጓዴ ፓርቲ ጥምረት የሆነው ኔፔስ የተባለው ፓርቲ 131 መቀመጫዎችን በማግኘት በፓርላማ ውስጥ ትልቁ የተቃዋሚ ፓርቲ ስብስብ ለመሆን በቅቷል። በሌላ በኩል ቀኝ ዘመም የተባለው የፈረንሳዩ ብሔራዊ ራሊ ፓርቲ 6 ተጨማሪ ወንበሮችን በማግኘት አጠቃላይ ቁጥሩን ወደ 89 ከፍ አድርጎታል። በአውሮፓ ጉዳይ ጥናት የሚያደርገው ኢሮዥያ ቡድን ዋና ዳይሬክተር የሆኑት ሙታባ ራህማን ፈረንሳይ በአሁኑ ወቅት ለረጅም ጊዜ ያልተረጋጋ የፖለቲካ ወጀብ ውስጥ የገባች ይመስላል። ዓለም አቀፉ የዩክሬንና የሩሲያ ጦርነት፣ የአገር ውስጥ የኢኮኖሚ መዳከም የፈረንሳይን ፖለቲካም አናግቶታል ብለዋል። እንደ ፖለቲካ ተጠባቢያኖች ግምት ፕሬዚዳንት ማክሮን በአገራቸው ውስጥ ሊያካሂዱት የወጠኑት የተለያዩ ለውጦችን አናሳ የሆነ መቀመጫ ባለው ፓርቲያቸው አማካኝነት የማሳካት እድሉ በእጅጉ የጠበበ ይሆናል ሲሉ ስጋታቸውን ገልጸዋል። ምናልባትም በሰራተኛ ገበያ፣ በኮርፖሬሽን ታክስ፣ በትምህርት ፖሊሲያቸው ላይ ድጋፍ ሊያገኙ ይችላሉ። ከዚያ በመለስ ግን የጡረታ ዕድሜ ጣሪያም ከ62 ወደ 64 ወይም 65 ይሁን የሚለው የፓርቲያቸው ፖሊሲን እንደዚሁ መሰል አጀንዳዎች በእንጥልጥል ላይ ይወድቃሉ ተብሏል።
በቤንሻንጉል በአማራ ብሔር ተወላጆች ላይ የሚፈጸመውን ተደጋጋሚ ጥቃት በማጋለጥ የሚታወቀው ጋዜጠኛ በእስር ቤት ከፍተኛ ሕመም ላይ መሆኑ ተገልጿል። ፍርድ ቤት ዋስትና የፈቀደላቸውን ፖሊስ ዛሬም ይግባኝ ጠይቆባቸዋል። በቤንሻንጉል ክልል በመተከል በአማራ ብሔር ተወላጆች ላይ የሚፈጸሙ ተደጋጋሚ ጥቃቶችን፣ በክልሉ በተለያዩ ቦታዎች ላይ በአማራ ብሔር ተወላጆች ላይ ያነጣጠሩ የጅምላ እስሮችና የሚወሰዱ ህገወጥ እርምጃዎችና ባለስልጣናት ከጀርባ መኖራቸውን በተደጋጋሚ በማጋለጥ የሚታወቀው የቀድሞ አስራት ሚዲያ ባልደረባ ጋዜጠኛ ያለለት ወንድዬ በእስር ላይ ባለበት ወቅት ከፍተኛ ህመም ላይ መሆኑና ቤተሰቦቹ ከፍተኛ የሕክምና ክትትል እንዲያደርግ ጥሪ ማድረጋቸው ተገለጸ። ጋዜጠኛ ያለለት ወንድዬ ታስሮ ወደሚገኝበት ባህር ዳር ለመጠየቅ የሚጓዙ ቤተሰቦቹ ሊያገኙት እንዳልቻሉ፣ ጠያቂ ማግኘት ያልቻለው በከፍተኛ ደረጃ በመታመሙ በመሆኑ ማየት እንዳልቻሉና ቤተሰቦቹ ሆስፒታል ሄዶ ካልታከመ ከፍተኛ አደጋ ሊገጥመው እንደሚችል የሰብአዊ መብት ተሟጋቾችና የሚዲያ ባለሙያዎች በሚችሉት አቅም ለታሰረው ጋዜጠኛ ድምጽ እንዲሆኑ ጥሪ ማቅረባቸው ተገልጿል። አሸባሪውና ወራሪው የትግራይ ኃይል የፌዴራል መንግስቱን ተቆጣጥሮ በነበረበት ወቅት ለህዝብ የሚቆረቆሩ ጋዜጠኞችን፣ የፖለቲካ ፓርቲ መሪዎችና አመራሮችን ሲከስ የነበረበትን ክስ የጠቅላይ ሚኒስትር አብይ አህመድ አስተዳደር መልሶ በማንሳት ህገ መንግስቱን በመናድ በሚል ጠርጥሬዋለሁ በማለት ፖሊስ የጊዜ ቀጠሮ የጠየቀበት ጋዜጠኛ ያለለት ወንድዬ ካለበት የስኳር ህመም በተጨማሪ በአሁኑ ወቅት እስር ቤት ከገባ በኋላ በጤና መታወክ ሳቢያ ተጨማሪ ህመም እንዳገኘውና በዚህም ሳቢያ ሕክምና ለማግኘቱም ታውቋል። ከጋዜጠኛ ያለለት ወንድዬ በተጨማሪ አዛውንቱ የታሪክ ተመራማሪና ጋዜጠኛ አቶ ታዲዮስ ታንቱም በእስር ቤት መታመማቸው ታውቋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ህግ ማስከበር በሚል ሽፋን ለአማራ ህዝብ መብት የሚቆረቆሩ፣ በአማራ ህዝብ ላይ የተፈጸመውን ወረራ የመከቱ የፋኖ አባላትን፣ ልዩ ኃይል አባላትን፣ ጋዜጠኞችን፣ ፖለቲከኞችና የፖለቲካ ፓርቲ አመራሮችን ጭምር በማሰር የጀመረውን እርምጃ አጠናክሮ እንደሚቀጥል ባለፈው ማክሰኞ ጠቅላይ ሚኒስትሩ በፓርላማ መናገራቸው ይታወሳል። ይህ በእንዲህ እንዳለ ዛሬ ፍርድ ቤት ዋስትና የፈቀደላቸው የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባላትና ጋዜጠኞች መካከል አንዱ ሲፈታ የቀሩት ላይ ፖሊስ ይግባኝ ጠይቄያለሁ ብለዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎት ጋዜጠኛ የሰው ሽመልስ በተጨማሪ የባልደራሱ ናትናኤል አለምዘውድና ቢንያም ታደሰ የቀረቡ ሲሆን ፖሊስ በሶስቱም ላይ ተጨማሪ የምርመራ የ14 ቀን ጊዜ ቀጠሮ እንዲሰጠው የጠየቀ ቢሆንም በጠበቆቻቸው አማካኝነት በቀረበ መቃወሚያ ክርክር ፍርድ ቤቱ ሶስቱ ተጠርጣሪዎች እያንዳንዳቸው በ10 ሺህ ብር የገንዘብ ዋስትና ከእስር እንዲፈቱ የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎት ትዕዛዝ የሰጠ ቢሆንም የፍርድ ቤቱን ትዕዛዝ ተከትሎ ጋዜጠኛ ያየሰው ሽመልስ የተጠየቀውን 10 ሺህ ብር ገንዘብ ዋስትና አስይዞ ከእስር ሲፈታ፣ በአንጻሩ የባልደራስ አባላት ናትናኤል አለምዘውድና ቢንያም ታደሰ የተጠየቁትን የዋስትና ገንዘብ ያስያዙ ቢሆንም ፖሊስ ይግባኝ ጠይቆ በእስር እንዲቆዩ አድርጓል። ዛሬ ከሰዓት በኋላ የፖሊስን የይግባኝ ጥያቄ ያየው የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ይግባኝ ሰሚ ችሎት የፖሊስን ጥያቄና የተጠርጣሪዎቹን ጠበቃ ሀሳብ ከሰማ በኋላ በጉዳዩ ላይ ውሳኔ ለመስጠት ለነገ ሰኔ 14 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ይህ በእንዲህ እንዳለ በጠቅላይ ፍርድ ቤት ጭምር ዋስትናዋ ተፈቅዶላት ቤተሰቦቿ ዋስትናውን ከፍለው ካጠናቀቁ በኋላ ባለፈው አርብ መፈታት የነበረባት ጋዜጠኛ መዓዛ መሐመድ በፍርድ ቤቱ ቢሮክራሲ ሳቢያ የፍቺ ወረቀት አልተጠናቀቀም በሚል ታስራ ቆይታ ዛሬ ዋስትናው ተግባራዊ ሆኖ ከእስር ተፈታለች።
ጋዜጠኛ መዓዛ መሐመድ ዛሬ ሰኔ 13 ቀን 2014 ዓ.ም ከእስር ተፈታ ከቤተሰቦቿ ጋር የተቀላቀለች ሲሆን በተጨማሪም የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባላትና ደጋፊዎች ጨምሮ በአንድ መዝገብ ተከሰው የነበሩ ሌሎች 12 ወጣቶችም ተፈተዋል። ከነዚህ መካከል የባልደራሶቹ ፍቅረ ማርያም ሙላቱ፣ ሰለሞን አለምኔ እንዲሁም ደረጀ ይበይን፣ አቤል ሰለሞንና በኃይሉ ማሞ ይጠቀሳሉ። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
መቀመጫውን በእስራኤል ያደረገ ኩባንያ በኢትዮጵያ ግብርናን ለማዘመን ጥረት እያደረገ መሆኑ ገለጸ። ግሎባል ኒውስ ዋየር ከቶሮንቶ ካናዳ እንደዘገበው በዓለም አቀፍ የግብርና ቴክኖሎጂ ላይ በተለይ በመስኖ ግብርና ላይ ልምድ ያካበተው የእስራኤሉ ወተርዌይስ ቴክኖሎጂ የተባለ ኩባንያ በኢትዮጵያ ውስጥ ከመስኖ ስራ ጋር የተያያዙ ዘመናዊ የቴክኖሎጂ ውጤቶችን ለማጎልበት የሚያስችል የቴክኖሎጂ ምርቶችን ለኢትዮጵያ አርሶ አደሮች ለማቅረብ አዲስ የገበያ ጥያቄ እየቀረበለት እንደሚገኝ ገልጿል። በሰሜን ኢትዮጵያም በተቀሰቀሰው ጦርነት የተነሳ የቴክኖሎጂ አቅርቦቱም ተቋርጦ የነበረው የእስራኤሉ የመስኖ ተኮር ኩባንያ ወተርዌይ ቴክኖሎጂ በዚህ ዓመት ውስጥ በተግባር ላይ የሚውል ግምቱ 200 ሺህ የካናዳ ዶላር የሚያወጣ ብሉቤሪ ፍራፍሬ ላይ የመስኖ ቴክኖሎጂ የሚያተኩር ለኢትዮጵያ አርሶ አደሮች ለማቅረብ በዝግጅት ላይ መሆኑን አስታውቋል። የእስራኤሉ ኩባንያ ዋና ሊቀመንበርና ዋና ስራ አስኪያጅ የሆኑት ኦሃድ ሀቤር በሰጡት አስተያየት በኢትዮጵያ ውስጥ ያለን ቢዝነሳችን ዳግም እያደገ መጥቷል። የኛ ኩባንያ ከኢትዮጵያ ባሻገር በዓለም ላይ ተሰሚነት ያለው ግዙፍ ኩባንያ ነው ብለዋል። የእስራኤሉ ኩባንያ በአሁኑ ወቅት በአፍሪካ፣ በላቲን አሜሪካ፣ በቻይናና በካናዳም ሰፊ ገበያዎች ያሉት ሲሆን ለኢትዮጵያም ብሉቤሪ ፍራፍሬ ከማቅረብ በተጨማሪ የወይን፣ የጥጥ ተክል፣ የአፕልና የብርቱካን ተክልን በመስኖ በማጎልበት ረገድ የጎላ ስያሜና የዳበረ ልምድ እንዳለው ዘገባው አክሎ ገልጿል።
በኢትዮጵያ የዘገየው የሕዝብና ቤት ቆጠራ ከቀጣዩ ዓመት የአካባቢ ምርጫ በፊት እንዲካሄድ ተጠየቀ። በኢትዮጵያ ለዓመታት የዘገየውና ዘንድሮ ይካሄዳል ተብሎ የተረሳው የቤቶችና ሕዝብ ቆጠራ ከቀጣዩ ዓመት የአካባቢ ምርጫ በፊት እንዲደረግ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ጠይቋል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ምርጫ ከመደረጉ በፊት የሕዝብና ቤት ቆጠራ መካሄድ እንዳለበት አቋም መያዙ የተገለጸ ሲሆን የምክር ቤቱ ሰብሳቢ ዶክተር ራሄል ባፌ ባለፉት ዓመታት ካድሬዎች ይሾማሉ፣ በዚህ መንገድ ህዝቡ ሲተዳደር ነበር። አሁን ህዝብ በራሱ እንደራሴ መተዳደር ስላለበት በስራው መሳተፍ እንዳለብን ታምኗል በማለት ከቀጣዩ ዓመት የአካባቢ ምርጫ በፊት የህዝብና ቤቶች ቆጠራ እንዲካሄድም ጠይቀዋል። የአንድ የፖለቲካ ፓርቲ መሪ በበኩላቸው 5 ዓመት ሙሉ ስራቸው ምርጫና ለምርጫ የሚበቁ ሰዎችን ማዘጋጀት መሆኑን መግለጻቸውን አሁን ካለው የአገሪቱ ነባራዊ ሁኔታ አንጻር ለመራጭም ለተመራጭም ብዙ ተስፋ ሰጪ አይደለም በማለት የሰላምና ጸጥታ ችግሮች የሂደቱ እንቅፋት እንደሚሆኑ ከወዲሁ ጠቅሰዋል። ለሶስት ጊዜ የተራዘመው የኢትዮጵያ ህዝብና ቤቶች ቆጠራ በዚህ ዓመት ይደረጋል ተብሎ ተነግሮ የነበረ ቢሆንም እስካሁን እንዳልተከናወነ፣ ይህም በበጀት ድልድልም ሆነ በምርጫ ሂደትና ውጤት ሊያስገኘው ከሚጠበቀው ጥቅም አንጻር አሉታዊ ተጽዕኖ የሚያሳርፍ መሆኑ ተገልጿል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ ለዲደብሊው በሰጡት አስተያየት ባለፉት 30 ዓመታት የአካባቢ ምርጫ ለሁለት ጊዜ ብቻ መደረጉን በማስታወስ የአካባቢ ምርጫ ሳይደረግ ካድሬዎች እየተሾሙ በህዝቡ ላይ እንዲቀመጡ መደረጋቸውና ይህንኑ ተከትሎ ይፈጸሙ የነበሩ ነገሮችን ጠቅሰዋል። ይህ በእንዲህ እንዳለ የኢትዮጵያ ብሔራዊ ምርጫ ቦርድ ለቀጣዩ ዓመት ለሚካሄደው የአካባቢ ምርጫ ከጠየቀው በጀት ውስጥ 3.5% ብቻ እንደተፈቀደለት በቅርቡ የገለጸ ሲሆን በገዢው ፓርቲ ቁጥጥር ስር በሚገኘው ፓርላማ በሚፈቀደው በጀት ላይ 3.5% ከጠየቀው በጀት ተፈቅዶለት ምን አይነት የአካባቢ ምርጫ ሊያካሂድ ይችላል የሚለውን በተብራራ መንገድ ቦርዱ የገለጸው ነገር የለም። ስድስተኛው ሀገራዊ ምርጫ መንግስት ከህወሓት ጋር የገባበትን ጦርነት ታሳቢ በማድረግ የተፈጸሙ የምርጫ ህገወጥ ተግባራትን አይቶ እንዳላየ በማለፍ መንግስት እንዲመሰረት ብዙዎች ያላቸውን ፍላጎት መስጠታቸውን ጠቅላይ ሚኒስትሩ በተደጋጋሚ በተለያዩ መድረኮች 100% በህዝብ ተመርጠናል የሚል ጨፍኑ ላሞኛችሁ እንቅስቃሴ ውስጥ መግባታቸው በቀጣዩ ዓመት የአካባቢ ምርጫ ከተደገመ የአገሪቱን የፖለቲካ ቀውስ የበለጠ ሊያጠናክር ይችላል የሚሉ አስተያየቶች አስቀድመው ሲሰጡ እንደነበር ይታወሳል።
በሚገርም ሁኔታ በኢትዮጵያ ታሪክ በ30 ዓመት ውስጥ ሁለቴ ብቻ ነው የአካባቢ ምርጫ የተደረገው። ተደርጎ አያውቅም። ካድሬዎች ይሾማሉ። በዛ ነው ህዝቡ ሲተዳደር የነበረው። በየጊዜው መንግስት ካድሬ ይቀይራል። ይሄ ነበር አስተዳደሩ እና አሁን ህዝብ በራሱ እንደራሴ በመረጠው ሰው መተዳደር ስላለበት ይሄ የአካባቢ ምርጫ ከተተገበረ እንደው በበቂ ሁኔታ ተዘጋጅተን እንድንገባ እንደ issue ለፖለቲካ ፓርቲዎች ቀርቦ የጋራ ምክር ቤቱ በዚህ መሳተፍ እንዳለበት ታምኖበታል። ነገር ግን የህዝብ ቆጠራውን እንደ ቅድመ ሁኔታ አስቀምጠን አልፈናል።
ስለዚህ ህዝብ ቆጠራው ቅድመ ሁኔታ ነው መሆን ያለበት። ምርጫ ቦርድ ይሄን የአካባቢ ምርጫ የሚያካሂድ ከሆነ፣ እንደገና ደግሞ በዚህ በጎደለውም የሚያሟላ ከሆነ ቅድመ ሁኔታዎች ስላሉ እነሱ መሟላታቸውን ከምርጫ ቦርድ ጋር አብረን የምናየው የሚሆነው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ናንዬ ናነዋ ወርቅ አልማዝ ገላዋ።
ታላቅ የሙዚቃ ዝግጅት በቬጋስ። ታዋቂው ድምፃዊ ልጅ ሚካኤል በቬጋስ June 29 የሙዚቃ ስራዎቹን ያቀርባል። የተለያዩ ታዋቂ ድምፃውያንን እያስመጣ የሙዚቃ ዝግጅቶችን የሚያቀርበው ሀበሻ ሬስቶራንትና ባር በቬጋስ June 29 የዕውቁ ድምፃዊ ልጅ ሚካኤልን የሙዚቃ ድግስ አዘጋጅቶ ይጠብቃችኋል። የሙዚቃ ድግሱ የሚቀርብበት የተንጣለለው የ Serbian Church አዳራሽ በር ላይ ትኬቱን ለሚገዙ $60 ሲሆን አስቀድሞ ከሀበሻ ሬስቶራንትና ባር ትኬት ለመግዛት $50 ብቻ። የ June 29 ምሽት ቀጠሮ በእውቁ ድምፃዊ ልጅ ሚካኤል ስራዎች እየተዝናኑ ለማምሸት ይሁን። ልጅ ሚካኤል ምሽቱን ያደምቀዋል። ዲጄ ማይክም አብሮን ያመሻል። June 29 አይቀርም። አድራሻ 3950 South Jones Boulevard Serbian Church አዳራሽ። ሀበሻ ሬስቶራንትና ባር ጣዕም ያላቸው ምግቦችን ከመዝናኛ ጋር ያጣመረ። በቦስተን በትላንትናው ዕለት ባልደራስ ለእውነተኛ ዲሞክራሲ ፓርቲ የጠራውን ስብሰባ ለማደናቀፍ የተደረገው ሙከራ እንዳልተሳካ ተገለጸ። በጉዳዩ ላይ ተጨማሪ ምርመራ እንዲደረግ ግፊት እንደሚደረግ ተገልጿል። የባልደራስ ፕሬዚዳንት እስክንድር ነጋ ከቦስተንና አካባቢ ነዋሪዎች ጋር ለመወያየት በትላንትናው ዕለት June 19 2022 ዓ.ም ቀጠሮ መያዛቸውን ተከትሎ አዘጋጅ ኮሚቴው በከተማው 70 Ridge Avenue ካምብሪጅ ማሳቹሴትስ በሚገኘው የመጀመሪያ ደረጃ ትምህርት ቤት አዳራሽ ተከራይቶና ውል ፈርሞ የነበረ ቢሆንም ዝግጅቱ እሁድ ሊደረግ አርብ ከቀኑ 4 PM በኋላ በጸጥታ ስጋት ችግር በሚል ሰበብ ያለምንም ቅድመ ማስጠንቀቂያ በአንድ ወገን ውሳኔ ውሉ ተቋርጦ ዝግጅቱ መካሄድ እንደማይችል መነገሩና ነገር ግን አዘጋጅ ኮሚቴው መላ በመፈለግ ስብሰባውን ማካሄዱን ገልጿል። ውል ከተፈረመ በኋላ በትምህርት ቤት ውስጥ የተያዘው የስብሰባ አዳራሽ እንዲሰረዝ የተደረገው ሰዎች ወደ አከራዮቹ ደውለው በስብሰባው ተቃውሞ ስለምናስነሳ ረብሻ ይነሳል ብለው ማስጠንቀቂያ በመስጠታቸው ሲሆን በዚህ ሳቢያ ስብሰባው በሌላ ቦታ ሜዳ ላይ የተደረገ ሲሆን ስብሰባውን ለማሰረዝ የተወጠነው ተንኮል ግቡን ሳይመታ እንደቀረም ተገልጿል። ውሳኔው ለከፍተኛ ወጪና ኪሳራ ዳርጎናል ያለው የባልደራስ ለእውነተኛ ዲሞክራሲ ፓርቲ ሰሜን አሜሪካ የድጋፍ ሰጪ ቡድን አዘጋጅ ኮሚቴው በተዋረድ ያሉ የመንግስት ቢሮዎችን በማነጋገር ምላሽ የሚጠይቅ ሲሆን የሚሰጠውን ውሳኔ ተከታትሎ አስፈላጊ ሆኖ ከተገኘ ጉዳዩን ወደ ፍርድ ቤት የሚወስድ መሆኑንም ገልጿል። ይህ በእንዲህ እንዳለ የባልደራስ ለእውነተኛ ዲሞክራሲ ፓርቲ አደረጃጀት ጉዳይ ኃላፊ በባህር ዳር ሰባሳሚት ወህኒ ቤት በሚገኝበት ከፓርላማ ተውጣተናል ያሉ የምክር ቤቱ የሕግ ማስከበር ዘመቻ አጣሪ ኮሚቴ አባላት በሚል በእስር ቤት ተገኝተው ለማወያየት ያደረጉትን ሙከራ በመቃወም ስብሰባ ረግጦ መውጣቱ ተገለጸ። ዛሬ ሰኔ ሰኞ 13 ቀን 2014 ዓ.ም ከቀትር በኋላ ራሱን በፌዴራል የሕዝብ ተወካዮች ምክር ቤት የሕግ ማስከበር ዘመቻ አጣሪ ሲል ያስተዋወቀውና ከ5 እስከ 6 የሚደርሱ አባላት ያለው ቡድን በባህር ዳር ሰባሳሚት ወህኒ ቤት ውስጥ እነ ስንታየው ቸኮልን ለመሰብሰብና ለማወያየት የሞከረ ሲሆን በፋኖ ላይ ብሎም በመላው የአማራ ሕዝብ ላይ እየተፈጸመ ያለውን መንግስታዊ ሽብር ህጋዊ የሚያስመስል ቀለም ለመቀባት ዓላማው ያደረገ ቢሆንም በአቶ ስንታየው እምቢተኝነት ያሰበው እንዳልተሳካለት ተገልጿል። አቶ ስንታየው ስብሰባው ከመጀመሩ በፊት የቡድኑ አባላት ራሳቸውና አጀንዳቸውን እንዲያስተዋውቁ የጠየቀ ሲሆን ካስተዋወቁ በኋላ ገለልተኛ የህዝብ ተወካይ አይደላችሁም፣ ብትሆኑ ኖሮ ይህ ሁሉ ግፍ ባልተፈጸመ ነበር፣ መንግስት ለሚያደርጋቸው ህገወጥ ድርጊቶች ተባባሪ ናችሁ፣ ከእናንተ ጋር አብሬ አልቀመጥም ብሎ አብሯቸው ሊሰበሰብ እንደማይችል መናገሩና በዚህ ሁኔታ የቡድኑ አባላት የእጅ ስልካቸውን ጭምር አውጥተው ስንታየው ቸኮልና እስረኞችን ቪዲዮ መቅረጽ መጀመራቸውን በእስረኞች ተቃውሞ ቀረጻው የተቋረጠ ሲሆን የቀረጹትንም እንዲደመስሱ መደረጉ ተገልጿል። ከገዢው ፓርቲ ባልተናነሰ ባልደራስ እውነተኛ ዲሞክራሲ ፓርቲ የሚያደርጋቸውን የፖለቲካ እንቅስቃሴዎች የገዢው ፓርቲ ተለጣፊ ነው የሚባለው የቀድሞ ግንቦት ሰባትና የወቅቱ የኢዜማ አንዳንድ አመራሮች ጭምር የባልደራስ አባላትና አመራሮች እንዲታሰሩ ግፊት እስከ ማድረግና በማህበራዊ ሚዲያ ስማቸውን በማጥፋት በተደጋጋሚ ሲወቀሱ እንደነበር ይታወሳል። የኢዜማ መሪ ፕሮፌሰር ብርሃኑ ነጋ አብይና ለማ ያሻግሩናል፣ አደራ ባላደራ የሚባል ነገር የለም ብለው የሰጡት አስተያየት በአንድ ወቅት ሲያስወቅሳቸው እንደነበር አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ።
ምንጭ ነው።
ኢትዮጵያ 75 ሚሊዮን ዶላር የውጭ አየር መንገዶች ገንዘብ መያዟ ተገለጸ። የዓለም አቀፉ የአየር ትራንስፖርት ማህበር በእንግሊዝኛው ምህጻረ ቃል IATA በመካከለኛው ምስራቅ ኳታር ዶሃ እያካሄደ በሚገኘው 78ኛው ዓመታዊ ስብሰባው ላይ እንደገለጸው ወደ አዲስ አበባ የሚበሩ የውጭ አየር መንገዶች የትኬት ሽያጭ ክፍያም 75 ሚሊዮን የአሜሪካን ዶላር ኢትዮጵያ መያዟን የጠቀሱት የድርጅቱ የአፍሪካና የመካከለኛው ምስራቅ ቀጠና ምክትል ፕሬዚዳንት ካሚል አልዋልዲ ለዜና ሰዎች በሰጡት መግለጫም ጠቅሰው እንደ ኢትዮጵያ ሁሉ ናይጄሪያ 450 ሚሊዮን ዶላር፣ ዚምባብዌ 100 ሚሊዮን ዶላር፣ አልጄሪያም 96 ሚሊዮን ዶላር፣ ኤርትራ 79 ሚሊዮን ዶላር የውጭ አየር መንገዶች ገንዘብ በእገታ መያዛቸውን አልዋዲ ተናግረዋል። እንደ IATA ው ከፍተኛ ባለስልጣን አልዋዲ ገለጻ ወደ አዲስ አበባ የሚበሩ የተለያዩ አገራት አየር መንገዶች በኢትዮጵያ በብር የሸጡትን የአየር ትኬት ሽያጭ በዶላር ቀይረው ወደ አገራቸው ለመላክ ወይም ለማሸጋገር ቢፈልጉም እንደ አልተሳካላቸው ገልጸዋል። ከባለድርሻው አየር መንገዶች መለቀቅ የሚገባው የውጭ ምንዛሪ ከእገታም እንዲለቀቅ ዓለም አቀፉ የአየር መንገዶችም ትራንስፖርት ከተጠቀሱት አገራት ባለስልጣናት ጋር በመነጋገር ላይ መሆኑን የIATA ው ባለስልጣኑ አክለው ገልጸዋል። ኢትዮጵያም አግተዋለች የተባለውን 75 ሚሊዮን ዶላር የውጭ አየር መንገዶች ገንዘብ ከመቼ እስከ መቼም እንደተያዘና ጉዳዩ የሚመለከታቸው የመንግስት ባለስልጣናት አቋማቸው ለጊዜው አልተገለጸም።
በወለጋ ከተጨፈጨፉት በተጨማሪ አሁንም በገዳዮች ተከበው ላሉ መንግስት ሊደርስላቸው ይገባል ሲል የአማራ ክልል እስልምና ጉዳዮች ምክር ቤት ጠየቀ። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በወለጋ በሰዎች ላይ የደረሰውን አሰቃቂ ግድያ አውግዞ ተቃውሞውን የገለጸ ሲሆን መንግስት በተደጋጋሚ የሚደርሰውን ጥቃት እንዲያስቆምና ወንጀለኞች በግልጽ ለሕግ እንዲቀርቡ ኃላፊነቱ እንዲወጣ የጠየቀ ሲሆን አሁንም በአካባቢው በገዳዮች ተከበው ያሉ የመንግስት ድጋፍ ለሚጠይቁ ዜጎች መንግስት በአስቸኳይ እንዲደርስላቸውና የህግ ከለላ እንዲያደርግላቸው ሲል ጠይቋል። ማህበሩ ዛሬ ሰኔ 13 ቀን 2014 ዓ.ም ባወጣው በዚሁ መግለጫ በኦሮሚያ ክልል በወለጋ አካባቢዎች ካሁን በፊትም በተደጋጋሚ ለተፈጸመው ብሔርና ሃይማኖትን መሰረት ያደረገ ጥቃት ምክር ቤታችን ሲያወግዝ መቆየቱ ይታወሳል ያለ ሲሆን ይሁንና ሰሞኑን በወለጋ ዞን በጊምቢ ወረዳ በቶሌና ጎራባች ቀበሌዎች በጽንፈኛ ኃይሎች ብሔርና ሃይማኖትን መሰረት ያደረገ በሰላማዊ ዜጎች ላይ በተፈጸመው አሳዛኝ አሰቃቂ ጅምላ ግድያ የበርካታ ሰዎች ህይወት መጥፋቱና በመስጂዶች የተጠለሉ ጭምር የጥቃቱ ሰለባ መሆናቸውን ማረጋገጡን ጠቅሶ ይህ አሰቃቂ ጥቃት የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በጥብቅ ያወግዘዋል፣ በደረሰው ጥቃት ከልብ አዝነናል ብለዋል። ዜጎች በብሔርና በሃይማኖት ጥቃት ሳይደርስባቸው በየትኛውም የአገሪቱ ክፍል በሰላም ሰርተው ሀብት አፍርተው እንዲኖሩ መንግስት የህዝባችን ደህንነት የማረጋገጥ ኃላፊነቱን እንዲወጣ አጥብቀን እንጠይቃለን ያለው የምክር ቤቱ መግለጫ ከአሁን በፊትም ሆነ አሁን በተፈጠረው ጥቃት ከቤት ንብረታቸው ለተፈናቀሉ ወገኖች አስፈላጊው ድጋፍና ዘላቂ መፍትሄ እንዲሰጣቸው አበክረን እንጠይቃለን ብለዋል። ይህ በእንዲህ እንዳለ በቅርቡ በጎንደር የተከሰተውን ግጭት መሰረት አድርጎ ለእስልምና እንቆረቆራለን በሚል በከፍተኛ ደረጃ ሁኔታውን ሲያራግቡና በአማራ ክልል ጸረ እስልምና እንቅስቃሴ እንዳለ ለማሳየት ሲሞክሩ የነበሩ ዋና ዋና በእስልምና ጉዳይ እንከራከራለን የሚሉ አክቲቪስቶች፣ የሃይማኖት ሰዎች በወለጋ በተደጋጋሚ የአማራ ብሔር ተወላጆች በሆኑ የእስልምና እምነት ተከታዮች ላይ ጭምር የሚፈጸመውን ጭፍጨፋ በተመለከተ በይፋ አለማውገዛቸው ጥያቄ እያስነሳ ይገኛል። ራሳቸው የእስልምና እምነት ተከታዮች በአደባባይ ትላንትና ጎንደር ላይ የተፈጸመው በአግባቡ ሳይጣራ ጭምር በከፍተኛ ደረጃ በርካታ የቴሌቪዥን ፕሮግራሞች በቀጥታ የማህበራዊ ስርጭቶች ውግዘት ሲከተልና በአማራ ክልል ሙስሊምና ክርስቲያን በማለት ህዝቡን ለማጋጨት ሲደረጉ የነበሩ ቅስቀሳዎች በመንግስት መገናኛ ብዙሃን ጭምር ሰፊ ሽፋን ተሰጥቷቸው የነበረ ቢሆንም ዛሬ በተቃራኒው በወለጋ ከ400 በላይ ንጹሐን በተገደሉበት ብሔርና ሃይማኖት ተኮር ጭፍጨፋ በርካታ ሙስሊሞች መገደላቸው እየታወቀ እነዚህ ወገኖችም ሆኑ መንግስት ለጉዳዩ ተገቢው ትኩረት አልሰጠም። የመንግስት መገናኛ ብዙሃንም ጉዳዩን አልዘገቡም። ይህ የሚያሳየው በአማራ ክልል አንድ ነገር ኮሽ ሲል ህዝቡን በእምነትና በአካባቢ ለመከፋፈል የሚያደርጉትን ሙከራና ድብቅ ፍላጎታቸውን ጭምር የሰሞኑ ጭፍጨፋ አጋልጧል የሚሉ ወቀሳዎች በስፋት እየተደመጡ ይገኛል። አንዳንድ የእስልምና እምነት ተከታዮች በግልጽ ትላንት የጎንደሩን በተመለከተ ለእስልምና እምነት ተከታዮች ተቆርቋሪ መስለው ቅስቀሳ ሲያደርጉ የነበረው የት ነበሩ በማለት በማህበራዊ ገጾቻቸው ጥያቄ አቅርበዋል።
በጎንደሩ ጉዳይ ላይ ሙስሊም አንድ ነው ብላችሁ ቱርክ ድረስ መግለጫ ስታወጡ የነበራችሁ፣ በቀን አምስት ስድስት ጊዜ ቪዲዮ ስትሰሩ የነበራችሁ፣ በቀን ሁለት ሶስት ጊዜ live ላይ ስትገቡ የነበራችሁ፣ ቴሌግራም ላይ ስትሰበሰቡ የነበራችሁ ኒቃቢስቶች፣ ዩቱበሮች ዛሬ ምነው ጸጥ አላችሁ? ማይካችሁ ተበላሸ?
ካሜራችሁ አልቀርጽም አላችሁ ወይስ የሞቱት አማራ ምድር ላይ ስላልሆነ ቅር ተሰኛችሁ? 300 ኡመቶቻችሁ በአንድ ቀን ታርደው ሲያድሩ ምን ነው አልደነገጣችሁም? ወይስ ገዳዮቹ ዘመዶቻችሁ ስለሆኑ እንዳይከፉባችሁ ነው? ሙስሊም አማራ ክልል ያለው ሙስሊም ብቻ ነው የእናንተ ወገን? ምን ነው አንድ ነን ብላችሁ አልነበር እንዴ? ታዲያ አንድነታችሁን አሳዩና። ምን ነው ጸጥ አላችሁ? ኮሮና ይዛችኋል እንዴ? ድምጻችሁ ተዘግቷል፣ ማውራት አትችሉም? ውጡ እስኪ እናያችሁ። ባለቅኔዎቹም ባለዜማዎቹም ዛሬ ውጡና እስኪ ተቀኙ እንስማችሁ። አንድ ነን ያለ ሰው እንግዲህ አንድ ነው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ ከዩክሬን ጎን ተሰልፈው የተዋጉ ሁለት ጓዶቹ በሩሲያ ወታደሮች የተማረኩበት አሜሪካዊ ወዶ ዘማች ስለ ጓዶቹ ሆነ ስለ እርሱ እጣ ፈንታ መጸጸቱን ተናገረ። ስሙን መግለጽ ያልፈለገው አሜሪካዊው የዩክሬን ወዶ ዘማች ዛሬ ከሲቢኤስ ቴሌቪዥን ጋር ባደረገው ቃለ ምልልስ የእነዚህ ጓዶቼ የመጨረሻ እጣ ፈንታቸው ሞት ሊሆን እንደሚችል እጠራጠራለሁ። በደረሰባቸው አሳዛኝ እድል በሩሲያ ወታደሮች መማረካቸው በእጅጉ አዝናለሁ። እነዚህ ሁለት ጓዶቼ የእኔ ተከታዮች ነበሩ። በቡድናችን ውስጥ አዛዥና ታዛዥ እንደሌለም ተስማምተን ነበረም። ያለ ጥርጥር በተፈጠረው መጥፎ አጋጣሚ በእጅጉ አዝኛለሁ፣ ይቅርታም እጠይቃለሁ ብሏል። እንደ አሜሪካዊው ስም የለሽም የዩክሬን ወዶ ዘማች እምነት እኛም ዩክሬን ጎን ተሰልፈን ከምንዋጋም ለዩክሬናውያን በሰብአዊ ጉዳይ ብንረዳቸው ወይም ብናሰለጥናቸው ይህ አሳዛኝ ገጠመኝ በጓዶቹ ላይ አይከሰትም ነበር ሲል ጸጸት አዘል አስተያየቱን ሰጥቷል። በቅርቡ በሩሲያ ወታደሮች የተማረኩት የአሜሪካው የቀድሞ ወታደሮች አንዲ ሃንዲ እና አሌክስ ዱዊክ ለማስለቀቅ የአሜሪካ መከላከያ ሚኒስትር ፔንታጎን የተቻለውን ሁሉ ጥረት እንደሚያደርግም አስታውቋል። በቅርቡ በሩሲያ ቴሌቪዥን መስኮት የታዩት ሁለቱ አሜሪካውያን ምርኮኞችን ስለተፈጠረው ስህተት ይቅርታ ጠይቀው ጦርነት ለማንም ወገን አይበጅም ሲሉ አውግዘዋል።
በአማራ ብሔር ተወላጆች ላይ ያነጣጠረውን የዘር ማጥፋት ወንጀል ጠቅላይ ሚኒስትሩ ለማስተባበል መሞከራቸው ተቃውሞ እያስነሳባቸው ይገኛል። በንጹሐን ዜጎች ላይ በህገወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያን ማውደም ተቀባይነት የለውም በማለት ጠቅላይ ሚኒስትር አብይ አህመድ በምዕራብ ወለጋ በአማራ ብሔር ተወላጆች ላይ ባነጣጠረው ጭፍጨፋ ኦነግ ሸኔ የፈጸመውን የዘር ማጥፋት ወንጀል ለማድበስበስ መሞከራቸው ተቃውሞ እያስነሳባቸው ይገኛል። በዚህም የተለያዩ የህግ ባለሙያዎች አስተያየታቸውን ሰጥተዋል። ኦነግ ሸኔን ጠቅላይ ሚኒስትሩ የሚመሩት መንግስት አሸባሪ ብሎ ሰይሞታል። ኦነግ ሸኔ ኢመደበኛ ኃይል አይደለም፣ ደንበኛ መደበኛ አሸባሪ ነው። ቁጥር፣ ዓመተ ምህረት፣ አንቀጽ ባለው አዋጅ በመደበኛ ህግ የተፈረጀ መደበኛ አሸባሪ ነው በማለት ጠቅላይ ሚኒስትሩ ኦነግ ሸኔ ላለማለት ኢመደበኛ በማለት አድበስብሰው የሰጡትን መግለጫ ጋዜጠኛ ጌታቸው ሽፈራው ተቃውሟል። በፓርላማ ሲፈረጅ ከነሙሉ ስሙ ከነሙሉ ተግባሩ መደበኛ ተደርጓል። ኦነግ ሸኔ መደበኛ አሸባሪ ነው። መደበኛ አሸባሪ መሆኑን ያወጀው፣ መደበኛ አሸባሪ መሆኑን በፓርላማ የነገረን የጠቅላይ ሚኒስትር አብይ አህመድ መንግስት ነው። አሁን ፌስቡክ ላይ ወጥቶ ኢመደበኛ ማድረግ ፈጽሞ ስህተት ነው። አሸባሪና ኢመደበኛ ኃይል የተለያዩ ናቸው። ወንጀል ደረጃ ያለው ኦነግ ሸኔን ህገወጥ የሚል ስያሜ አይገልጸውም። ህገወጥነት በኮሚቴም በመንግስትም በፓርቲም በድርጅት ውስጥም የሚፈጸም ከማስጠንቀቂያና ተግሳጽ ጀምሮ የሚታለፍ ተግባርን ይጨምራል። ኦነግ ሸኔ አሸባሪ ነው። በፓርላማው ፍረጃውን ሳያነሳ በግላቸው ከሽብር መዝገብ እንደፋቁት ይቆጠራል። ጨፍጫፊውን ስሙንና ተግባሩን አቃሎ መጥራት ማድበስበስ ተጨማሪ ወንጀል ነው በማለት የጠቅላይ ሚኒስትሩን የማህበራዊ ሚዲያ የተሸፋፈነ አስተያየት ተቃውሟል። ወንጀሉ እየተፈጸመ ያለው ከቅርብ ጊዜ ወዲህ አይደለም፣ ቆይቷል። ዛሬም እየተፈጸመ ነው። ከቅርብ ጊዜ ወዲህ ተብሎ የሚቃለል በጅምላ የሚገለጽ አይደለም። ደማቸው ያልደረቀውን ንጹሐን ሁኔታ መግለጽ ለምን ይከብዳል? በማለት ጠቅላይ ሚኒስትሩ ጭፍጨፋውን ለማድበስበስ የሞከሩበትን ሂደት ተችቷል። ጭፍጨፋው የተፈጸመበት ቦታ ይታወቃል። ቤንሻንጉል ላይ ወንጀል ሲፈጸም የቤንሻንጉሉን ማውገዝ እንጂ ከአሁን ጋር አዳምሎ ማለፉ መፍትሄ አይሆንም። የዛሬ ወንጀል ተዘርዝሮ በማያልቅበት ሁኔታ የቆየን የቤንሻንጉል ጉዳይ አምጥቶ መደረብ አስፈላጊ አይደለም። ሁሉንም በበቂ ሁኔታ በጊዜው ማውገዝ ይገባል በማለት ጠቅላይ ሚኒስትሩ የሰሩትን በግፊት የመጣ አስተያየታቸውን ጋዜጠኛ ጌታቸው ሽፈራው ተቃውመዋል። ይህ በእንዲህ እንዳለ የህግ ባለሙያውና ፖለቲከኛው መሐመድ አሊ መሐመድ የዜጎችን ህይወትና ደህንነት መጠበቅ ያልቻለው መንግስት መሪዎች ከዚህ በኋላ በህዝብ ፊት ቀርበው አፋቸውን ሊያላቅቁብን አይገባም፣ የሞራል ብቃት የላቸውም ያለ ሲሆን ወንጀሉን በስራው እንጥራው፣ እየተፈጸመ ያለው የዘር ፍጅት ወንጀል ነው፣ ሩዋንዳና ዩጎዝላቪያም ቢሆን በመጠኑ እንጂ በባህሪው ከዚህ የተለየ አይደለም በማለት ድርጊቱን ኮንነዋል። ጭፍጨፋውን አስታኮ የህግ ባለሙያው አያይዞም ዜጎችን በንግግር ማነቃቃት የመንግስት መሪ መደበኛ ስራ ነው እንዴ?
ሁሉን ነገር አዋቂና አስተማሪ ሆኖ ለመታየት ደፋ ቀና ማለትስ የጤና ነው? በዙሪያህ ያሉትን ሁሉ ድንክ አድርገህ የማሳየት ክፉ አባዜ፣ በዚያውም ላይ በህዝብ ፊት ሀቁን የማበል አጉል ባህሪ። ለመሆኑ መናፈሻና መዝናኛ ቦታዎችን ማስፋፋትስ የጠቅላይ ሚኒስትሩ ተግባር መሆን ነበረበት? የህዝቡ መሰረታዊ ችግርና ፍላጎት ምንድን ነው? ከዚህ አንጻር የጠቅላይ ሚኒስትሩ ተቀዳሚ ተግባር ምን እንደሆነ አልገባውም ወይስ በአጉል የእዩልኝ ስሙልኝ አስተሳሰብ የተቃኘ አዲስ የፖለቲካ ዘይቤ ነው? በማለት እንዴ የምን መሽሞንሞን ነው? ህዝብ እኮ በግፍ እየታረደ ነው በማለት ተቃውሞና አስተያየቱን አስፍሯል። ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ በአማራ ብሔር ተወላጆች ላይ የሚፈጸሙ ጥቃቶችን አይተው እንዳላየ የሚያልፉ ሲሆን ከትላንት በስቲያ ቅዳሜ የተፈጸመውን ጭፍጨፋ ተከትሎ ጠቅላይ ሚኒስትሩ ዝምታቸው ሲያስወቅሳቸው የነበረ ሲሆን ዛሬ በተድበሰበሰ መንገድ በማህበራዊ ሚዲያ ያሰፈሩት አስተያየት ተጨማሪ ወቀሳ አስከትሎባቸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።